بسم الله، الحمد لله الكريم المنان الذي أكرمنا بأن جعل لنا بين سائر الشهور شهرا نقضي بياض نهاره في عبادة عظيمة ذات ثواب جزيل وحكم سامية، وصلى الله أفضل صلاته وسلم أتم سلامه على سيدنا محمد أفضل خلقه وعلى جميع إخوان النبي من أنبيائه ورسله. بعد، أهنئكم بقدوم شهر عظيم ذي رحمة ومغفرة، وأذكر نفسي وإياكم بإخلاص النية لله تبارك وتعالى، فالله تعالى يقول في كتابه العزيز: فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. አላሁ ተዓላ በተከበረው የቁርአን አንቀጹ ምን ይለናል? ፈመን ካነ የርጁ ሊቃአ ረቢሂ፣ ጌታውን መገናኘት የፈለገ ሰው፣ ማለትም በሚሞትበት ጊዜ ያማረን አሟሟት እንዲሞት የፈለገ ሰው፣ ፈልያዕመል ዐመለን ሷሊሓ፣ መልካምን ድርጊትን ይፈጽም፣ መልካም ስራዎችን ይስራ። ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ ይህንን መልካም ስራ በሚሰራበት ጊዜ ደግሞ ለአላህ ብቻ ብሎ መስራትን ያድርግ። ያኒ ለአላሁ ተዓላ ብቻ ብሎ ይስራ። ይህንን ስራ በሚሰራበት ጊዜ ለአላህ ብሎ እንደዚሁም የሰዎችን ውዴታ ፈልጎ መሆን የለበትም። ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ ነውና የተባልነው። ورسول الله عليه الصلاة والسلام يقول: إن الله لا يقبل من العمل إلا ما كان خالصا له وما ابتغي به وجهه። አላሁ ተዓላ ምንንም አይነት መልካም ስራን አይቀበልም አሉ ሰይዳችን ዓለይሂ ሰላቱ ወሰላም። ኢላ ማ ካነ ኻሊሰን ለህ፣ ለአላሁ ተዓላ ጥርት ተደርጎ የተሰራን ስራ ሲቀር፣ ወመብቱግየ ብሂ ወጅሁህ፣ የእሱን ውዴታ ተፈልጎ የተሰራ ስራ ሲቀር አላሁ ተዓላ ድርጊትን አይቀበልምና እኛም ንያችንን አቀማመጣችንን አሳምረን ሊላሂ ተዓላ ብለን መቀመጥን አስታውሳችኋለሁ። قال الله تعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። አላሁ ተዓላ በቁርአን አንቀጹ አላሁ ተዓላን እንድንፈራ፣ በልባችን ተቅዋላህ የሚባለውን ነገር እንድናሳድር፣ ሙእሚኖች ሙስሊሞች ሆነን አላሁ ተዓላን ፈርተን በአላህ ያመንን ሆነን ይህችን ዱንያ እንድንለያይ አላሁ ተዓላ በቁርአን ይነግረናል። እንግዲህ መጪው ወር ረመዳን ነውና መግቢያዬ ላይ እንደጠቀስኩትም ለዚህ ለተከበረው ለታላቁ ለ1443ኛው ዓመተ ሂጅራ የረመዳን ወር እንኳን አደረሳችሁ እንኳን አደረሰን እያልኩኝ የተወሰኑ ከጊዜ መጥበብ አንጻር የተወሰኑ የረመዳን ጾም ትሩፋቶች ምን ምንድን ናቸው የሚለውን ኢንሻአላህ እናያለን። يقول الله تعالى: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه። አላሁ ተዓላ ስለዚህ የተከበረው ወር በቁርአን በሚነግረን ጊዜ ምን ይለናል? شهر رمضان الذي أنزل فيه القرآن፣ ይህ ወር የረመዳን ወር እኮ በዚህ ወር ውስጥ ቁርአን የወረደበት ወር ነው። ይህም ቁርአን ደግሞ هدى للناس وبينات من الهدى والفرقان፣ ለሰዎች ሁዳ መመሪያ ተደርጎ የወረደው ቁርአን በዚህ ወር ነው። فمن شهد منكم الشهر፣ ይህንን ወር ያገኘ ሰው፣ ይህንን ወር የደረሰ ሰው فليصمه፣ ይጹመው ይለናል አላሁ ተዓላ። وروى مسلم أن رسول الله صلى الله عليه وسلم قال: من صام رمضان إيمانا واحتسابا። ምን ይሉናል ሰይዳችን ዓለይሂ ሰላቱ ወሰላም? من صام رمضان፣ ረመዳንን የጾመ ሰው፣ إيمانا واحتسابا፣ በአላህ አምኖና ከአላህን ምንዳን ፈልጎ ሰዋብን ፈልጎ የጾመ ሰው፣ غفر له ما تقدم من ذنبه፣ ከዚህ በፊት ያህንን ረመዳን ከመጾሙ በፊት ሰርቷቸው የነበሩት ወንጀሎቹን አላሁ ተዓላ ይምርለታል አሉ። شهر رمضان فيه من الخيرات والبركات።
እንደምናውቀው ይህ የተከበረ ወር በውስጡ ብዙ ኸይራቶችንና ብዙ በረካዎችን ያዘለ ወይም ይዞ የሚመጣ የሆነ የተከበረ ወር ነው። እነዚህንም ጸጋዎች፣ እነዚህም ኸይራትና በረካት ያልናቸውን ነገራቶች አላህ እንጂ እኛ ቆጥረን ልንጨርሳቸው የማንችላቸው በውስጡ አሉበት። ከነዚያም መካከል ይህ የረመዳን ወር ሸህሩል ቁርአን ነው፣ የቁርአን ወር ነው። ቁርአን ከሌሎች ጊዜያቶች በበለጠ ሁኔታ ሊቀራበት እንዲሁም ሊነበብበት የሚችል የሆነ ታላቅ ወር ነው። ፊህ ኡንዚለ አልቁርአን፣ እንደጠቀስነው ቁርአን የወረደበት ወር ነው። ወፊህ ኡንዚለት ተውራቱ ወፊህ ኡንዚለ ዘቡሩ ወፊህ ኡንዚለ ልኢንጂል። ኢንጂልም ዘቡርም ተውራትም ልክ እንደ ቁርአን በዚህ ወር ነው የወረዱት። ፊህ ቱፈተሑ አብዋቡል ጂናን፣ የጀነት በሮች በአጠቃላይ የሚከፈቱት በረመዳን ወር ነው። ወቱገለቁ አብዋቡ ኒራን፣ እንደዚሁም ይህ የረመዳን ወር የጀሃነም በሮች ወይም ደግሞ የመቀጫ የእሳት በሮች የሚዘጉበት በር ነው። ሁወ ኸይሩ ሽሁሪ ዒንደ አላህ፣ ከአላህ ዘንድ ታላቅ ከሚባሉ ወሮች፣ ከወራቶች ሁሉ ታላቅ የሚባለው ወር ይህ የረመዳን ወር ነው። ፊህ ለይለቱን ሂየ ኸይሩ ሚን አልፊ ሸህር፣ ከ1000 ወሮች በላጭ የሆነችው ለይል በውስጡ ያዘለ የሆነ የተከበረ የሆነ ወር ነው። ወዛሊከ ሊሐዲስን ረዋሁ አልቡኻሪዩ ወሙስሊም ኢዛ ጃአ ረመዳን፣ ያኒ ሐዲስ አለ። ኢዛ ጃአ ረመዳን፣ ረሱሉ ዓለይሂ ሰላቱ ወሰላም ረመዳን የመጣ ጊዜ ፉቲሐት አብዋቡል ጀና፣ የጀነት በሮች ይከፈታሉ። ወጉሊቀት አብዋቡ ኒራን፣ እንደዚሁም የጀሃነም በሮችም ይዘጋሉ። ወሱፊደ ሸያጢን አው ወሱፊደት ሸያጢን፣ እንደዚሁም ሸያጢኖች ይታሰራሉ አሉ። ሸህሩ ረመዳን አወሉሁ ረሕመህ ወአውሰጡሁ መግፊረህ ወአኺሩሁ ዒትቁን ሚነ ናር። ረመዳን የመጀመሪያዎቹ 10 ክፍሎች ረሕማህ የእዝነት ቀናቶች ሲሆኑ፣ ወአውሰጡሁ መግፊረህ፣ እንደዚሁም መካከል ላይ ያሉት አስርቶቹ ቀናቶች ደግሞ የምህረት ቀናቶች ሲሆኑ፣ ወአኺሩሁ ዒትቁን ሚነ ናር፣ የመጨረሻዎቹ አስርት ቀናቶች ደግሞ ከጀሃነም ነፃ የሚወጣባቸው ቀኖች ናቸው። ሸህሩ ረመዳን መን ፈጠረ ፊህ ሳኢመን ካነ ለሁ ሚነል አጅሪ ከአጅሪ ሃዛ ሳኢም ሚን ገይሪ አን የንቁሰ ሚን አጅሪሂ ሸይእ። ይህ የተከበረው ወር አንድ ሰው አንድን ጾመኛ ያስፈጠረ ከሆነ ምን አይነት አጅር ይኖረዋል? ይህ ሰው፣ ይህ አስፈጣሪ ልክ የጿሚውን የሚመስል አጅር፣ የጿሚውን የሚያክል ሳይሆን የጾመውን ሰው ሊያስፈጥረው ያኒ ያስፈጠረው ሰው በጾመው ጾም የሚያገኘውን አጅር የመሰለን አጅር የሚያገኝ ይሆናል። ወካነ ዒትቀን ለሁ ሚነ ናር ወመግፊረተን ሊዙኑቢህ። አንድ ሰው እንደዚሁ አንድን ጾመኛ በሚያስፈጥርበት ጊዜ የዚያን ጿሚ የመሰለን አጅር ማግኘትን ብቻ አይደለም፣ ኢነማ ከእሳት ነፃ መውጫ ሰበብም ይሆንለታል። እንደዚሁም ለወንጀሎቹ ምህረትን ማግኛ ሰበብም ይሆንበታል። እናም እናቶች፣ እህቶች እንደዚሁም እዚህ የታደምን በአጠቃላይ በቻልነው አቅም ጾመኞችን በማስፈጠር፣ እንደዚሁም በዚህ በረመዳን ወር ዘመዶቻችንን ከዘመዶቻችን ጋር ዝምድናን በመቀጠል፣ ፉቀራዎችን መሳኪኖችን በመርዳትና ሌሎችም ሌሎችም አላሁ ተዓላን መገዛትን እንድናበዛ እያስታወስኩኝ አሁንም ትሩፋቶችን ወደ መጥቀስ አመራለሁ። هذا الشهر في كل يوم منه يعتق الله تعالى خلقا كثيرين من النار። በዚህ በረመዳን ወር በእያንዳንዱ ቀን አላሁ ተዓላ በእያንዳንዱ ቀን ብዙ ሰዎችን ወይም ደግሞ ብዙ ፍጡራኖችን ከእሳት ነፃ የሚያወጣበት ወር ነው። روى البيهقي في شعب الإيمان፣ الإمام البيهقي رضي الله عنه شعب الإيمان በተባለው ኪታባቸው ዘግበዋል። ምን አሉ? إن الله تعالى፣ ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? إن الله تعالى يعتق في رمضان في كل يوم منه عند الفطر ألف ألف رقبة። ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? አላሁ ተዓላ እኮ በዚህ በረመዳን ቀናቶች በእያንዳንዱ ቀናቶች፣ ሱብሓነላህ፣ እናስተውለው፣ በረመዳን በ30ዎቹ ቀኖች ብቻ አይደለም ያልነው፣ ኢነማ በእያንዳንዱ ቀናቶች ላይ፣ በእያንዳንዱ ቀናቶች ዒንደ አልፊጥር የኢፍጣር ሰዓት ላይ 1 ሚሊየን የሚሆኑ ነፍሶችን አላሁ ተዓላ ከእሳት ነፃ ያወጣል አሉ።
وفي آخر يوم منه يعتق بقدر ما أعتق في كل شهر። ሱብሓነላህ። በእያንዳንዱ ቀን አንዳንድ ሚሊየን የሚሆኑ ነፍሶችን አላህ ከእሳት ነፃ ያወጣ ከሆነ፣ وفي آخره አሉ ረሱላችን ዓለይሂ ሰላቱ ወሰላም፣ የረመዳን የመጨረሻው ቀን ላይ ግን አሉ ወሩን ሙሉ ያወጣቸውን በዚያ ልክ፣ ያኒ በእያንዳንዱ ቀን አንዳንድ ሚሊየን ነፍሶች ነፃ ይወጣሉ ብለናል። ወሩን የመጨረሻው ቀን ደግሞ ወሩን ሙሉ አላሁ ተዓላ ከእሳት ነፃ ያወጣውን ያክል የመጨረሻዋ ቀን ላይም እንደዚሁ ነፃ ያወጣል አሉ። ሱብሓነላህ፣ በጣም ብዙ ሚሊዮኖች ማለት ነው። فما أعظمها من بشرى أن نكون منهم። ታዲያ ለእኛ ምንኛ ያማረ የምስራች ነው እኛ እነዚያ ነፃ ከሚወጡት ሰዎች መካከል መሆናችን። فما أعظم من بشرى أن نكون ممن يعتقون في رمضان من النار። ሱብሓነላህ፣ ከነዚያ ከእሳት ነፃ ከሚወጡት ሰዎች መካከል መሆናችን ብቻ አይደለም፣ ኢነማ በረመዳን ውስጥ ነፃ ከሚወጡት ባሮች መሆናችንስ ምንኛ ያማረ ነው። فما أعظم من بشرى أن نكون قد قبلنا في رمضان። በረመዳን መልካም ስራዎቻችን ሁሉ ተቀባይነት ያገኘን መሆናችን ምንኛ ያማረ የምስራች ነው ለኛ። وفي شهر رمضان، ورمضان شهر القرآن، قال صلى الله عليه وسلم في فضل قراءة القرآن። ረሱላችን ዓለይሂ ሰላቱ ወሰላም ቁርአንን መቅራት ያለውን ፈድል፣ ያለውን ትሩፋት ሲጠቅሱ ምን አሉ? لا أقول ألف لام ميم حرف፣ አሊፍ ላም ሚም የሚለውን ሐርፍ ነው ብዬ አልልም አሉ ሰይዳችን ዓለይሂ ሰላቱ ወሰላም። ولكن ألف حرف ولام حرف وميم حرف። አሊፍም ሐርፍ ነች፣ ላምም ሐርፍ ነች፣ ሚምም ሐርፍ ነች። ሶስት ሐርፎች ናቸው። ምን ብዬ አልልም አሉ? አሊፍ ላም ሚም የሚለውን እንደ አንድ ፊደል አድርጌ አንድ ፊደል ነው ወይም አንድ ሐርፍ ነው ብዬ አልልም አሉ። ሱብሓነላህ። አላሁ ተዓላ ምን ያክል አጅር በእያንዳንዱ ሐርፎች እንደሚሰጠን እናስተውል። አሊፍ ላም ሚም የሚሉት እነዚህ ሶስት ፊደላቶች كل واحد منها حرف፣ እያንዳንዳቸው አሊፍ ላም ሚም እያንዳንዳቸው ራሳቸውን ችለው ሐርፎች ናቸው። وبكل حرف 10 حسنات። ሱብሓነላህ። በእያንዳንዳቸው ሐርፎች ግን አላሁ ተዓላ 10 አጅሮችን ወይም 10 ምንዳዎችን ይጽፍልናል። وحسنات القرآن مميزة፣ በቁርአን የሚገኙ ወይም አላሁ ተዓላ የሚሰጣቸው ሐሰናቶች ደግሞ ሙመየዛ የተለዩ ናቸው። وهذه السورة المباركة قل هو الله أحد من قرأها بإخلاص لله تعالى وكان أخذها بالتلقي له من الثواب والأجر ما يشبه ثواب من قرأ ثلث القرآن። እንደዚሁም ከቁርአን ውስጥ አንዲት ሱራ አለች። ይህችም ሱራ፣ ይህች የተከበረች ሱራ አንድ ሰው ንያውን ለአላሁ ተዓላ አጥርቶ የቀራት ከሆነ፣ እንደዚሁም ከትክክለኛ ዓሊሞች ትክክለኛ የሆነን የቁርአን አቀራር አነባበብ ከሚያነቡ ሰዎች ከነሱ ተምሮ ያነበበ ከሆነ፣ የቁርአንን አንድ ሶስተኛ የቀራ ሰው፣ የቁርአንን አንድ ሶስተኛ የቀራ ሰው የሚያገኘውን ሰዋብ የሚመስልን አጅር ያገኛል አሉ። قال صلى الله عليه وسلم፣ ሰይዳችን ዓለይሂ ሰላቱ ወሰላም ምን አሉ? والذي نفسي بيده إنها لتعدل ثلث القرآن። ለዚህም ማስረጃችን ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ስለዚች የተከበረች ሱራ ሲናገሩ ነፍሴ በቁጥጥሩ ስር በሆነችው በጌታዬ በአላህ ስም እምላለሁ አሉ። إنها ይህች ሱረቱል ኢኽላስ قل هو الله أحد የምትለው አያ لتعدل ثلث القرآن አሉ። የቁርአንን አንድ ሶስተኛ የሚያስገኘውን አጅር የሚመስልን አጅር ታስገኛለች አሉ። እስኪ ወደ ትርጓሜዋ እንሂድ። قل هو الله أحد፣ ይህች ሱራ በጣም የተከበረች ላቅ ያለች የሆነች ሱራ ነች። ስለዚችም ሱራ ይህችን የቁርአን አያ የሚቀራትን ሰው ረሱሉ ዓለይሂ ሰላቱ ወሰላም ምን ብለዋሉ? አንድን ሰሓቢይ በሚቀራበት ጊዜ አገኙት። ያኒ በጣም በተደጋጋሚ ሲቀራ አገኙትና ምን አሉት? حبك إياها أدخلك الجنة፣ ይህችን የቁርአን አያ መውደድህ ጀነት አስገባህ አሉት። ሱብሓነላህ። በሌላ ሐዲስ ደግሞ ሌላን ሰሓቢይ ሲቀራት አግኝተውት ምን አሉት? قد غفر لك፣ ይህችን የቁርአን አያ ደጋግመህ በመቅራትህ ወንጀልህ ተምሮልሃል አሉት። ሱብሓነላህ። قل هو الله أحد أي يا محمد፣ አንተ ሙሐመድ ሆይ፣ الله واحد في ذاته وفي صفاته واحد في فعله። ይህች የቁርአን አያ ታዲያ ትርጓሜዋን ስንመለከት ያኒ አንቀጿ በጣም ትንሽ ሆና ሰፊ የሆነ ትርጓሜን የያዘች የተከበረች የቁርአን አንቀጽ ነች። قل أي يا محمد፣ አንተ ሙሐመድ ሆይ፣ الله واحد في ذاته። قل هو الله أحد ማለት አላህ በእውነታው አንድ ነው፣ ብቸኛ ነው። واحد في صفاته፣ በባህሪያቶቹም ብቸኛ ነው። واحد في فعله፣ እንደዚሁም በድርጊቱም አላሁ ተዓላ ብቸኛ ነው። لا يشبه شيئا من خلقه፣ ከፈጠራቸው ፍጡራኖች መካከልም አንድንም ነገር አይመስልም አሉ። الله الصمد الله لا يحتاج إلى شيء። الله الصمد ማለት ደግሞ አላሁ ተዓላ ወደ ምንም ነገር ፈላጊ አይደለም። لا يحتاج إلى أحد፣ ወደ ምንም ነገር ወደ ማንም ነገር ፈላጊም አይደለም። ويحتاج إليه كل أحد፣ ነገር ግን ሁሉም ፍጡራኖች በአጠቃላይ ወደ እሱ ፈላጊ የሆኑ እሱ ደግሞ ወደ ምንም ነገር ፈላጊ ያልሆነ ጌታ ነው። لم يلد ولم يولد፣ አላሁ ተዓላ አይወልድም እንደዚሁም አልተወለደም። ولم يكن له كفوا أحد أي ليس لله شبيها أحد፣ ለአላሁ ተዓላ ደግሞ ምንም አይነት አምሳያ የለውም አሉ። ومن فضائل الصيام في رمضان፣ የረመዳንን ጾም መጾም ካሉት ትሩፋቶች መካከል ما ورد أن رسول الله صلى الله عليه وسلم قال፣ የእኛ ነቢይ ዓለይሂ ሰላቱ ወሰላም የተናገሩት ንግግር አለ። ምን አሉ? وهو شهر الصبر፣ ይህ የረመዳን ወር እኮ የሰብር የትዕግስት ወር ነው አሉ። والصبر ثوابه الجنة፣ ሰብር የሚባለው ነገር ትዕግስት የሚባለው ነገር ደግሞ ምንዳው ጀነት ነው። وشهر المواساة፣ ይህ የረመዳን ወር የእዝነት ወር ነው። من فطر فيه صائما፣ አንድን ጾመኛ በዚህ በረመዳን ወር ውስጥ አንድን ጾመኛ ያስፈጠረ ሰው كان له مغفرة لذنوبه፣ ለወንጀሎቹ መማሪያ ይሆንለታል። وعتق رقبته من النار፣ እንደዚሁም ራሱን ከእሳት ነፃ የሚያወጣበት ምክንያት ይሆንለታል። وكان له مثل أجره من غير أن ينقص من أجره شيء፣ ከዚያ ከጿሚው ምንም አይነት አጅር ምንም አይነት ምንዳ ሳይጎድል ለሱ የጿሚውን የሚመስልን አጅር እንዲያገኝ ያደርገዋል አሉ። ومن أشبع فيه صائما፣ የመጀመሪያ የጠቀስነው ምን ነበር? ያስፈጠረ ሰው በተምር ሊሆን ይችላል፣ በውሃ ሊሆን ይችላል፣ በወተት ሊሆን ይችላል። ምን አሉ አስከትለው ሰይዳችን ዓለይሂ ሰላቱ ወሰላም? ومن أشبع فيه صائما፣ አንድን ጾመኛ ያጠገበ ያበላ ሰው ደግሞ አሉ سقاه الله من حوضي شربة لا يظمأ حتى يدخل الجنة። ምን አሉ ሰይዳችን ዓለይሂ ሰላቱ ወሰላም? በዚህ በረመዳን ወር ውስጥ አንድን ጾመኛ ያበላ ያጠገበ ከሆነ አላሁ ተዓላ ከኔ ሐውድ ያጠጣዋል። ያ የሚጠጣው ሐውዴ ደግሞ لا يظمأ حتى يدخل الجنة፣ ጀነት እስከሚገባበት ጊዜ ድረስ በጭራሽ ውሃ ጥም እንዲያጋጥመው የማያደርግ የሆነን ሐውድን ያጠጣዋል አሉ። رواه ابن خزيمة في صحيحه። ሌላው ከረመዳን ትሩፋቶች መካከል ረመዳን በውስጡ በጣም ብዙ ኸይራቶችን የያዘ ወር ነው ብለናል። ከነዚህም መካከል ማንኛውም መልካም ስራዎች የሚሰሩበት በል አብዝተን የምንሰራበት የሆነ ወር ነው። ከነዛም መካከል ሰደቃህ መስጠት፣ والصدقة في رمضان أفضل منها في غيره፣ ከሌሎች ቀናቶች ይልቅ ሰደቃህ በዚህ ከረመዳን ውጪ ባሉ ቀናቶች ከምንሰጠው ይልቅ ረመዳን ውስጥ የምናደርገው ሰደቃህ በላጭ ነው። ለዚህም ኢብኑ ዓባስ ረዲየላሁ ዐንሁማ ምን አሉ? كان رسول الله صلى الله عليه وسلم أجود الناس፣ የእኛ ነቢይ እኮ ዓለይሂ ሰላቱ ወሰላም ከሰዎች ሁሉ አጅወድ ከሰዎች ሁሉ ቸሩ ነበሩ አሉ። وكان أجود ما يكون في رمضان፣ የሰዎች ሁሉ ቸር ከመሆናቸው ጋር በረመዳን ግን ከሌሎች ጊዜያቶች በበለጠ መልኩ ቸር የሚሆኑበት ጊዜ ረመዳን ነበር አሉ። حين يلقاه جبريل يلقاه في كل ليلة من رمضان فيدارسه القرآن። ጅብሪልም ሰይዳችንን ዓለይሂ ሰላቱ ወሰላም በሚያገኙበት ጊዜ በረመዳን በእያንዳንዱ በሁሎችም ለይሎች ያገኛቸዋል። فيدارسه القرآن፣ ቁርአንንም ያስተምሯቸው ነበረ ሰይዱና ጅብሪል ዓለይሂ ሰላም። فلرسول الله حين يلقاه جبريل፣ ጅብሪል ታዲያ በእያንዳንዱ የረመዳን ሌይሎች እየመጣ ቁርአንን ሊያስተምራቸው በሚመጣበት ጊዜ በምን አይነት ሁኔታ ሆነው ነበር የሚያገኛቸው? أجود بالخير፣ በኸይር ነገር በጣም ቸር ሆነው ነበር የሚያገኛቸው። من الريح المرسلة፣ ሱብሓነላህ፣ ከተላከች ንፋስ በበለጠ መልኩ በጣም ቸር ሆነው ያገኛቸው ነበረ። كذلك በረመዳን ወር ሰደቃህን መስጠት በላጭ፣ ከሌሎች ጊዜያቶች በበለጠ በላጭ ሊያደርገው ከሚችሉ ነገራቶች መካከል ምን ስላለበት ነው? فيه إعانة على أداء فريضة الصوم። የረመዳን ወር እንደምናውቀው የረመዳን ጾም መጾሙ ግዴታ ነው። ግዴታ የሆነ ጾም ነው። በዚህ በረመዳን ወር ውስጥ ሰደቃን መስጠት በውስጡ ምን አለበት? ይህንን ግዴታ የሆነን ጾም መጾምን ወይም ደግሞ በመፈጸም ላይ ማገዝም አለበትና ይህ ሰደቃ የሚባለው ነገር በረመዳን ወር ከሌሎች ወራቶች በበለጠ የሚወደድና ተወዳጅ የሆነ ስራ ነው ማለት ነው። ባረከ ላሁ ሊ ወኢያኩም ወነፈዐና ቢማ ዘከር።